በሀገሪቱ በንጹህ መጠጥ ውሃና ሳኒቴሽን አቅርቦት እንዲሁም በመስኖ ልማት ዘርፍ ባለፉት ዓመታት ስራዎች የተከናወኑ ቢሆንም በሚፈለገው ደረጃ አለመድረሱ ነው የሚጠቀሰው። ለዚህም በዋናነት እንደ ምክንያትነት የሚነሳው የንጹህ መጠጥ ውሃም ሆነ የመስኖ ተቋማት ግንባታ መዘግየትና በታሰበው ደረጃ አለመሰራትም ነው። ይህንን በዘርፉ የሚስተዋለውን ችግር ለመፍታት የውሃ መስኖና ኢነርጂ ሚኒስቴር ከግሉ ዘርፍ እንዲሁም ከሁሉም ክልል ሴክተር መስሪያ ቤቶችና አጋር ድርጅቶች ጋር የምክክር መድረክ አካሂዷል። በመድረኩ የተገኙት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ባደረጉት ንግግር ሚኒስቴር መስሪያ ቤቱ በንጹህ መጠጥ አቅርቦት ባለፉት 2 አስርት ዓመታት ስራዎችን አከናውኗል። በመስኖ ልማት ዘርፉም በርካታ ቁጥር ያላቸው ትልልቅ የመስኖ ግድቦችን ከባለድርሻ አካላት ጋር በመሆን ገንብቶ ወደ ስራ ለማስገባት ከፍተኛ ጥረት አድርጓል ብለዋል። ይሁንና ስራው አጥጋቢ አለመሆኑን ነው የገለጹት።
በመስኖ ልማቱም ሆነ በመጠጥ ውሃና ሳኒቴሽን አቅርቦት ላይ መንግስትና ሕዝቡ ከሚኒስቴር መስሪያ ቤቱም ሆነ ከባለድርሻ አካላት በዘርፉ ልማት ላይ ይጠበቅ የነበረው ውጤት እና የተገኘው እንደ አገር ሲታይ አጥጋቢ አልነበረም።
በዘርፉ የሚስተዋለው ችግር ከመንግስትም ሆነ የግንባታው ተዋናይ የሆኑ አካላት በሚመጣ የአቅም ውስንነት በመሆኑ ይህንን ማሻሻል እንደሚያስፈልግም ሚኒስትሩ ተናግረዋል።
የችግሮቹ ምንጮች የመንግስት የማስፈጸም አቅም ክፍተት ዋነኛው፣ የኮንትራክተሮች፣ አማካሪዎችና የዕቃ አቅራቢዎች ላይ የሚታዩ የአቅም ክፍተቶች፣ የልምድ ማነስ እንዲሁም በአንዳንድ ወገኖች ላይ ከሀገር ጥቅም የራስን ጥቅም በማስቀደም በአቋራጭ ሀብት ማካበት ላይ ያተኮሩ ከመሆናቸው ባሻገር መንግስታዊ ተቋማትም በተዋረድ ከፌዴራል እስከ ክልል ብሎም እስከ ፕሮጀክት ቀበሌዎች ድረስ ፕሮጀክቶችን የመከታተል፣ የማስተዳደር እንዲሁም የመልካም አስተዳደር ችግሮች ስር መስደድ የዘርፉን ልማት በአግባቡ ማስኬድ ሳይችሉ የቀሩ ማነቆዎች ሲሆኑ በአሁኑ ሰዓትም በሁሉም ባለድርሻ አካላት በተደረገ ርብርብ የተሻለ አፈጻጸም እየተመዘገበ ይገኛል።
በምክክሩ የግሉን ዘርፍ በመወከል የኢትዮጵያ ውሃ ኮንትራክተሮች ማህበር ፕሬዚዳንት አቶ ጌታሁን ታገሰ በስራዎቻቸው ለበርካታ ዜጎች የስራ ዕድል እየፈጠሩ እንዳለ ጠቅሰው አሁንም በአሰራር ደረጃ ያሉ ማነቆዎች ሊፈቱ ይገባል ነው ያሉት።
ትላልቅ ፕሮጀክቶች ላይ ከውጭ company ዎች ጋር joint venture ገብተን የምንሰራበትን አንዳንድ ቆላፊ criteria ዎችን ተወያይተን ማሻሻያ እንዲደረግበት፣ የጨረታ ውድድር፣ የፕሮጀክቶች ግምገማ፣ የኮንትራት አስተዳደር፣ የብቃት ማረጋገጫ አሰጣጥ፣ በኮንትራት ሕጉ የተቀመጠው የማካካሻ አፈጻጸም፣ ሁሉም ክልል በተመሳሳይነት መስፈርቶችን እንዲጠቀሙ ቡራቡሬ እንዳይሆን።
በንጹህ መጠጥ ውሃና የመስኖ ተቋማት ግንባታ ዘርፍ የግል ባለሀብቱ በፋይናንስ በኩል ተሳታፊ እንዲሆን ቀጣይ እቅድ መያዙን ዶክተር ኢንጂነር ስለሺ በቀለ ገልጸዋል።
የመጠጥ ውሃም ይሁን የመስኖ ልማት የመንግስትና የግል አጋርነት ፋይናንሱ ራሱ ከግል ሴክተር መጥቶ ትልልቅ ፕሮጀክቶችን ሰርተው ወይ የሚያስረክቡበት ወይም ደግሞ በራሳቸው የሚያስተዳድሩበትን ሁኔታ ለበርካታ ዓመታት፣ ለምሳሌ ለ20 ለ25 ዓመት በራሳቸው እያስተዳደሩ በኋላ transfer የሚያደርጉበት ወይም ደግሞ ለዘለቄታው በተለይ የሀገር ውስጥ ከሆኑ ለዘለቄታውም የሚይዙበት መንገድ የምናይበት ይሆናል። እስካሁን የዛ አይነቱ ተሞክሮ አልነበረም። ወደፊት ግን በስፋት መስራት ያስፈልገናል። ይሄ ከውጭ ኢንቨስተሮች፣ financer ኦች ጋርም ተያይዞ በስፋት ሊሰራበት ይችላል። በ energy sector ጀምረናል። ይሄ ተስፋፍቶ ደግሞ ወደ መስኖ ሴክተር የመጠጥ ውሃም ትልቅ ከተሞች ላይ በዚሁ መልክ እየሄደ የሚቀርቡት አገልግሎቶች የተሻሻሉና የተስተካከሉ የ private sector የፋይናንስ mobilize የማድረጉን አቅም በስፋት መጠቀም ያስችላል ማለት ነው።
በምክክር መድረኩ ተሳታፊ ከሆኑት መካከል የደቡብ ክልል ውሃ መስኖና ኢነርጂ ቢሮ ኃላፊ አቶ አንተነህ ፍቃዱ መድረኩ በዘርፉ ያለውን ችግር በቅንጅት ለመፍታት ትልቅ እገዛ እንዳለው ጠቁመዋል።
ከእያንዳንዱ ባለድርሻ አንጻር ያሉ ጉድለቶች ይለያሉ፣ መፍትሄም ጭምር እዚህ ይቀመጣሉ ማለት ነው። ያም ብቻም አይደለም፣ አንዳንዱ የህግ ማሻሻያ የሚፈልግ ነገር ሊኖር ይችላል። ለምሳሌ የንጹህ መጠጥ ውሃ ፍላጎት ከጊዜ ወደ ጊዜ እጅግ በጣም እየጨመረ ነው የመጣው። አንደኛው የከተሜነት እየጨመረ ነው ያለው፣ ሁለተኛ የህዝብ ቁጥር እየጨመረ ነው ያለው። ስለዚህ የአቅርቦት እና ፍላጎት የንጹህ መጠጥ ውሃ አቅርቦትና ፍላጎት መጠን እየተጣጣመ አይደለም። ስለዚህ ምን ያስፈልጋል? አንደኛ መንግስት የተሻለ ካለው ሀብት ደግሞ የተሻለ እንዲመድብ እንዲህ አይነት መድረኮች ላይ ውይይት ይደረጋል። ለመንግስት ምክር ሀሳብ ይቀርባል ማለት ነው።
በመድረኩ በመስኖና የንጹህ መጠጥ ውሃ ተቋማት ግንባታ እየተከናወኑ ባሉ ስራዎች የመጡ መልካም ልምዶችና ተግዳሮቶችን በሚመለከት ጽሁፎች ቀርበው በተሳታፊዎች ውይይት ተደርጎባቸዋል።